የእኛ ኢትዮጵያውያንም የኖርነው ሙስሊም ክርስቲያን ሳንባባል ለብዙ ዘመን በሰላም ነው የኖርነው። አንድ ነን። እባካችሁ ምሳሌ ሁኑ። በተለየ ይሄ የችግሩ አካባቢ በአንድ ላይ ተሰባስበናልና በችግሩ ዘመን ምሳሌያችንን ለዓለም እናሳይ። አንድ ነን ኢትዮጵያውያን፣ በእምነት ሳንለያይ በኢትዮጵያ የኖርንበት ሀገር ስለሆነ አሁን በዚህ አካባቢ የተለያየ እምነት ያለን በአንድ ላይ እየኖርን ነውና ይህንን ለዓለም ንገሩ፣ ለዓለም ምሳሌ ሁኑ። ድሮም ኢትዮጵያውያን ምሳሌዎች ነን። ሌላው ዓለም እንዲያውም የሚቀናብን በእምነት ሳንለያይ፣ አንተ ይህ እምነት አለህ ሳንባባል የኖርን ወገኖች ነንና ይህንን እባካችሁ ዓለም እንዲቀናብን እንጂ ዓለም እንዲስቅብንም አያስፈልግም። እኛ የዓለም መቅኛዎች እንድንሆን እግዚአብሔር ይርዳን። እነዚህ በዚህ የሰፈሩትን ሁሉ ወደ ነበረበት ቤታቸው አምላካችን እንዲመልስልን። ኃይል የእሱ ነው። የሰው ኃይል ምንም ነገር የለውም። የእግዚአብሔር ኃይል ይበልጣል። አሁንም ኃይሉን ይላክልን፣ የከበደውን ሁሉ ያቅልልን። የሰላም አምላክ ከሀገራችን ከሕዝባችን ጋር ይሁን። ሰላሙን ይላክልን። አሜን።
በቅድሚያ እንዴት አደራችሁ? እንዴት ዋላችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱህ። እዚህ ቦታ ላይ በመገናኘታችን አባቶቻችን፣ ወንድሞቻችን፣ የመንግስት ስራ ጓደኞችም የሃይማኖት አባቶችም እዚህ ቦታ ተገናኝተን ይህን ምክር በመቀበላችን በጣም ተደስተናል። እናንተም ተደሱልን እና አባታችን አሁን የተናገሩት በሃይማኖት ማንም ተጣልቶ አያውቅም። ነቢያችን ነቢዩ መሐመድ ጦር ሲዋጉ በኋላ የእነሱም ሃይማኖት አላቸው የእኛም ሃይማኖት አለን ብለው ደምድመውታል። ስለዚህ በሃይማኖት የሚያጣላም የለም፣ በመገናኘት የሚያጣላም የለም። ፍቅር ነው ዋናው። የሰማይ ቤት መክፈቻውን ፍቅር ነው። የምድር መኖሪያ ፍቅር ነው። ይህን ሁላ በላይ ያመጣብን ምንድነው? ፍቅር ማጣታችን ነው። በመፈራረቅ ነው። መፈራረቅ ለማንም ለመንግስትም አይገጥምም፣ ለሃይማኖትም አይገጥምም፣ ለህዝብም አይገጥምም። መፈራረቅን ትተን አባቶቻችን እንደመከሩን የሃይማኖታችን እንደመከረን በአንድ ሆነን ለሀገራችን ለልማታችን መቆም አለብን። ይህን ጌታ ይርዳል። ስለዚህ አባቶቻችን ተየትም ይህንን እርዳታ ጠይቀው ከመንግስትም ጠይቀው ከግለሰብም ጠይቀው እዚህ ቦታ ላይ ወንድሞቻችን አሉ ብሎ በመምጣታቸው በጣም እናከብራለን፣ እናመሰግናለን፣ ጸሎት እናደርጋለን። ጸሎታችን ደግሞ ይድረሳቸው። ስለዚህ ይህን ያህል የመንግስት አዋት የመንግስት ገበሬ ትምህርቱን በትምህርቱ፣ ሸኪውን በሸኪው፣ ቄሱን በቄሱ፣ ገበሬውን በገበሬው፣ ነጋዴውን በንግዱ ቆሞ ዓለምን የሚገድፈው እዚህ ቦታ ላይ ስራ ፈቶ በመገኘቱ በጣም ያሳዝናል። ይህንን መንግስትም ማንኛውም ቅዋ ያለው ሰው፣ ማንኛውም እውቀት ያለው ሰው፣ ማንኛውም ለሀገር ቁም ያለው የሚል ሰው ይህንን ነገር ቢያሳርፍልንና ወደ ስራው ሰው ቢመለስ በጣም ደስ ይላል። እናንተም ደስ ይላችኋል። እንዲህ ሁነን ልንኖር አንችልም። ገበሬ የአገር ጋሻ ነው፣ የአገር ምሰሶ ነው። ነጋዴ የአገር ጋሻ ነው፣ የአገር ምሰሶ ነው። ተማሪ የአገር ጋሻ ነው። በቤተ ክርስቲያን በመስጊድ ያለ ጸሎት አድራጊ የአገር ምሰሶ ነው። ይሄ እንዲህ ያለው እዚህ ቦታ ላይ ከስንት ሺህ ከ30,000 በላይ የሆነ ህዝብ መንገላታቱ ለማንም ይቀፋል፣ ለማንም ያሳዝናል፣ ያስለቅሳል። ይህንን ማንኛውም በሩቁም ሆነ በቅርብ ይህንን ያዳመጠ ሰው ይህን ነገር ቢያስቆምልን በጣም እንፈልጋለን። እናንተም ፈልጉልን። አባቶቻችን ደግሞ ይህንን ባረጉበት ጌታ ምንዳቸውን ይክፈላቸው፣ ደመወዛቸውን ይክፈላቸው። ሀገራችን ሰላም ይሁን። ደብረ ብርሃን ይህን ሁላ ስደተኛ አንድ ሰው ይከብዳል፣ አንድ እንግዳ ይከብዳል። ከ30,000 በላይ ከ40,000 በላይ የሆነ ስደተኛ ተቀብሎ እንጀራው ሳይቀር፣ ውሃው ሳይቀር፣ ቆሎው ሳይቀር፣ ቡናው ሳይቀር እዚህ ያደረሰን ሀገር ሀገራችን ሰላም ይሁንልን።
ከደብረ ብርሃን በተረፈ ደግሞ ኢትዮጵያ ሰላም ትሆንልን። እኛ የምንፈልገው ሰላም ነው። የሚያድገው ወጣት የሚፈልገው ሰላም ነው። ሽማግሌው የሚፈልገው ሰላም ነው። ሰርቶ የሚበላው የሚፈልገው ሰላም ነው። ሰላምን የሚያደፈርስ ሰው በምክርም ሆነ በራሱም ሕሊና ሆነ ቢያቆምልን ደስ ይለናል። ኢትዮጵያ አንድ ናት። አሁንም አንድ ነን። አመሰግናለሁ።
አባታችን እስኪ ያመጡትን
አሁን የመጣው አልሚ ምግብ ለሕፃናቱም ለእናቶችም ለሁሉም የሚሆን እንደሆነ በተፈለገ ሁኔታ የሚውል የተመጣጠነ ምግብና ልብስ ነው። ይሄ ልብስ የመጣውም በስዊድንና ስካንዲኔቪያ ካሉት ምዕመናን የተሰበሰበ ልብስ ነው። ለእነሱም እግዚአብሔር አምላክ እድሜና ጤና እንዲሰጣቸው ይሄ በዚህ የተሰበሰበው ኢትዮጵያዊ የተሰበሰበው ሕዝብ እንዲያመሰግናቸው ፈልጋለሁ። እግዚአብሔር ከእኛ ጋር ይሁን።
አሜን።
አውርድ፣ ይውረድ፣ ይውረድ። ደርድረው እዛ ጋር ወደዛ። አንተ ውጣ፣ ውጣ ወደዚህ። እሺ፣ ና ውጣ። ደርድረው ወደዛ ለፍ። ውጣ፣ ውጣ። አይደለም፣ መውጣት አለብህ። አውርደው፣ አውርደው። አንዴ፣ አንዴ ተውስ። አውርደው፣ ከውስጡ የሚወጣ ስላለ ነው። አውርደው።
ዱቄቱንም አውርድ ከታች። ከአይነት ከአይነቱ ነው።
አውጣው፣ ዱቄቱንም አውርደው፣ አውርደው።
እንደሱ።
የልብሱ
በቃ መሪ እዚህኛው ጋር ካርቶን ላይ ቆም አድርገው።
አውርደው፣ ሰፋ አድርገው። ዱቄቱን አውጣው። አልሚ ምግቡን አውጣው። ወጣ በል። ውጣ፣ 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 ውጣ ጋሼ።
አንድ ይድገሙ ብፁዕ አባታችን። ሼህ ደግሞ ይቀበሉ።
ሼሁ ይቀበሉ። አባታችን ይቀበሉ። ይዘው ሂዱ፣ ይዘው ሂዱ። ውጡ፣ ውጡ፣ ውጡ።
ለምን promote ማድረግ?